بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبة ወንድሞች እህቶች፣ ኢንሻአላህ በአላህ ፍቃድ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያው ጥያቄ ወንድሜ ሚስቱ ጋር ለአመታት ተለያይቶ ነበር ትላለች እህታችን። አሁን ግን የአላህ ፍቃድ ሆኖ ተስማሙ። መህር ልጅቱ አልጠየቀችውም፣ ግን ወልዩዋ መህሩ የታለ ሲል እሰጣለሁ ብሎ 2000 ሪያል ተስማምቷል። እናም መስጠት ይወጅብበታል ወይ ነው የምትለው እህታችን። ለሴት ልጅ መህር መስጠት አላህ ነው ያዘዘው። ሰዳቃ ዋጅብ ነው። ወአቱሁነ ሰደቃቲሂነ ኒሕላ የሚለው አላህ ስብሓነሁ ወተዓላ። ፈኢን ጢብና ከፈለገች ግን ከዛ ከሰዳቃዋ ላይ እሷ በራሷ ፍቃድ ልትሰጠውና እንዲጠቀም ከፈለገች አቡ ኺላፍ ችግር የለውም። ማወቅ ያለብን ነገር ግን ለሴት ልጅ መህርን አላህ ስብሓነሁ ወተዓላ ሐላል ያደረገው ዝም ብሎ አይደለም። ሴት ልጅ ብልቷን ስታስረክበው ለባሏ፣ እሱ ደግሞ ለእሷ ክብር አላህ ስብሓነሁ ወተዓላ የወሰነላትን መንፈግ የለበትም። ደስ እያለው ነው መስጠት ያለበት። መህር ሳይሰጥ ራሱ አንድ ሴት ላይ መግባት ሊዘገነነው ይገባል አንድ ወንድ። ለዚህም ቁድዋችን ሐቢቡና ቁረተ አዕዩኒና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ናቸው የኛ ቁድዋ። አንድ ሴት መህር ሳይሰጡ አላገቡም። ትነስም ትደግም። አሐቡ ሰዳቅ አልመዑና አይሰር፣ ይህንን ተናግረዋል። ሙሐባን ፍቅርን የሚያመጣ አሁን ይሄ መህር 2000 ሪያል በጣም ጥሩ ነው። ማሻአላህ ጥሩ ነው። ደስ እያለው ነው መስጠት ያለበት። ከዚህም በላይ ቢሆን 4000 ቢሆን አይከብድም። ነቢዩ ዓለይሂ ሰላቱ ወሰላም 400 ድርሃም ነው የጌጧ ያገቡት። ስለዚህ ይሄ ወልዩዋ የሚወስነው ነገር እንጂ እሷ የምትወስነው ነገር አይደለም። ኸላስ ወስኗል፣ መስጠት ነው። ደስ እያለ ሰጥ። ሰዳቃ ላይ አትከራከሩ። ከበዛ ነው እንጂ መስጠት አትንፈጉ። አንድ ሴት ብልቷ የበቃልክ መህርን በመስጠትና ቢከላሚላህ ነው። ስለዚህ መስጠት አለብህ ነው የምንለው። ከፈለገች ተቀብላ ትመልስልክ። አንዳንድ ወንዶች እኔ እንዴት እንደሚጥማቸው አላውቅም። ይሄ እኮ ሱናንም ኺላፍ ማድረግ እኮ ነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም إن كنتم تحبون الله فاتبعوني يحببكم الله اتبعوني እኮ ነው ያሉት። عليكم بسنتي وسنة الخلفاء الراشدين المهديين عضوا بالنواجذ እያሉ سنتي هذا سنة الرسول صلى الله عليه وسلم። يا أخي ደስ ብሎ ልሰጥ ግድ ነው። መህር ላይ ከበዛ ጥሩ አይደለም። ፍቅር ይነሳል፣ ያጨቃጭቃል፣ ያጣላል። ግን መካከለኛ ወሰጥ ከሆነ ከቸገራት ማነው ከቸገራት ትረዳሃለች። ምንም ችግር የለውም። ዛሬ እየሰሩ ይረዱናል። ጀዛሁላህ ኸይረን። ሴቶች ማይቀስሩን ያ አኺ መህርን አትንፈጋት። ለእሷም ክብር ነው፣ እሷም ደስ ይላታል። አንድ ሴት እኔ መህር አልፈልግም ስትልክ እውነት እንዳይመስልህ በነፃ ትላለች። አንድ ቀን የተጣላለት አንድ በነፃ እኮ ነው አንተ ስትጋልበኝ የኖርከው ነው የምትልህ። ስለዚህ ለአንተም ክብር ነው፣ ለእሷም ክብር ነው። ይህንን ነው የምመክረው እኔ።
በመህር ጉዳይ ላይ በፍጹም እኔ አልደራደርም። በነፃ ሴት ልጅ ብልቷን የራሱ ለማድረግ የሚፈልግ ሰው ሐቂቀተን ከአምባገነኖች ነው የምቆጥረው እኔ። በዱቤም ቢሆን ማድረግ አለበት። ሰርቼ እሰጣለሁ። ወንድ ልጅ ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا ይላል እኮ አላህ። الرجال قوام، الرجال لا تلهيهم تجارة ولا بيع عن ذكر الله። هذا ذكر ዒባዳ ነው። رجال ሆነ يا أخي። እሺ፣ ሌላው ጥያቄ አገር ቤት ትላለች። ቤተሰቦቻችን ሁሉ ተገቢያዎች ገበታቸው በፊት ኮኮባ፣ አይዋ፣ ተጋቢዎች ከመጋባታቸው በፊት ኮኮቧ ተጠይቆ ይገጥመሃል አይገጥምም ነገር ይባላል። ይሄ ከሸሪዓ አንጻር ነው። ያ አላህ፣ ይሄ ጥንቆላ እኮ ነው። ይሄን አታውቁም እስከ ዛሬ። الله المستعان፣ نسأل الله العافية والسلامة። ይሄ እኮ ጥንቆላ ያውቃል። لا يعلم الغيب إلا الله والله سبحانه وتعالى ገይብን የሚያውቀው ለአንቺ የሚሆንሽን የማይሆንሽን አላህ سبحانه وتعالى ዱዓ አድርገሽ ነቢዩ عليه الصلاة والسلام የሆነ ነገር ካሳሰባችሁ ምንድን አድርጉ ያሉት? ጥንቆላ ቤት ሄዱ። ሐራም ኩፍር እኮ ነው። من أتى عرافا فسأله ولم يصدقه على أنه ጠይቆት እዛ እንኳን ምንም ነገር እውነት ነው ብሎ ባይቀበለው የ40 ቀን ሶላቱ ባጥል ነው ይላሉ። من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። انتهى። ጥንቆላና እኮ ነው። ሐራም ኩፍር። انتبهي። አንቺ አንድ እጮኛ ሲመጣ ምንድን ነው ማድረግ ያለብሽ? ሙእሚና የሆነች ዓፊፋ ተቅያ የሆነች ወይ ሙእሚን የሆነ ተቅይ ዓፊፍ የሆነ ሰው፣ ከዛ በኋላ ልክ እንደ ዘይነብ ብንቱ ጃሕሽ رضي الله عنها وأرضاها። الله أكبر። እኛ እኮ ሰለፎች እኮ አሉን። ሰለፎች ማለት ነው ቀደምቶቻችን ሰለፎች እኮ ለሰለፍያዎች አሏቸው። ምንድን ነው ያለችው? ባሏ የመጀመሪያ ባሏ ዘይድ ብኑ ሐሪሳ ነው። እሱ ራሱ ነው ባሏ፣ የድሮ ባሏ ነው ተልኮ የመጣው ለጮኛ። ስትጠየቅ لا ቆይማ ጌታ ላማክር አለች። እስቲኻራን የሰገደችው። ከዛ በኋላ ነቢዩ عليه الصلاة والسلام መጡና وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم፣ يلا ተነሽ ሚስቴ ነሽ አሉና ይዘዋት ሄዱ። ምክንያቱም زوجها سبحانه وتعالى ዘይነብ ብንቱ ጃሕሽ ነገራት አላህ። ሶላት ኢስቲኻራ ሰገደች። ከዛ በኋላ خلاص መጀመሪያ እምቢ ብላ ነበር፣ خلاص አለች። አሁን يلا ኒካ እንደታሰርኩት ነገረኝ አለች ጌታዬ። ይሄ ነው የአላህ ባሮች ከአላህ ጋር እንጂ ከመክሉቆች ጋር ምን ያውቃል? ኪታብ የሚባለው ነገር እኮ ማጭበርበሪያ ነው። ምንም ነገር እኮ ኪታቡ ዝም ብለው ነው የሚገልጹት እኮ የሚናገረው ነገር የለም። ሸይጣን ነው በጆሯቸው ሹክ ሹክ የሚላቸው ውሸታቸውን እዛው አባጃዳ ምናምን ይላሉ። حتى ሕሩፉ የተለያየ ነገር ነው። ባጃ ምናምን የድብልቅልቅ ነገር አድርገው አዎ እንደዚህ ነው ይሉሻል፣ ገጥሞሻል ምናምን ይላል። እንግዲህ ከዛ እሱ ብሩ ሊቀበል ነው። نسأل الله العافية والسلام። ተው፣ ይሄ ኩፍር ነው። ሌላው ጥያቄ እህታችን የጠየቀችው ነው አለ፣ ሶላት የማይሰግድ ሰው ካፊር ነው ትላለህ። አላህ በቁርአን ለማይሰግዱ አሳማሚ ቅጣት አላቸው ይላል። نعم አሳማሚ ቅጣት አላቸው። ነገር ግን አላህ سبحانه وتعالى ምንድን ነው ያለው ሱረቱ ተውባ ላይ ሲተመልከች። ይህንን እኔ ብቻ አይደለሁም ብለው ዑለማዎች ኢጅማዕ አለበት። تارك الصلاة يعني ሶላት የማይሰግድ ሰው ካፊር ነው። فإذا انسلخ الأشهر الحرم يعني أشهر الحرم የተከበረው ወር አራቱ ወሮች ናቸው። ከወጣ በኋላ فاقتلوا المشركين حيث وجدتموهم አሉ። ሙሽሪኮችን ግደሏቸው ያገኛችሁባቸው ቦታ ላይ፣ وخذوهم واحصروهم ያዟቸው፣ እሰሯቸው፣ ክበቧቸው አለ አላህ سبحانه وتعالى። ማንን? ሙሽሪኮችን። واقعدوا لهم كل مرصد እያንዳንዷ በር ላይ ተቀመጡና ያዟቸው፣ ሰሯቸው። ከዛ ምን አለ? فإن تابوا شوف ከተወበቱ وأقاموا الصلاة ሸርጡ ምንድን ነው? فإن تابوا من كفرهم وأقاموا الصلاة ሶላትን ካቆሙ ከተወበቱ وآتوا الزكاة ዘካን ከሰጡ فخلوا سبيلهم إن الله غفور رحيم ተዋቸው ይላል።
ሸርጡ ምንድን ነው? እዚህ ጋር إذا تابوا من كفرهم أقاموا الصلاة آتوا الزكاة فخلوا سبيلهم። እኔ በመረጃ ነው የምናገረው። አሁንም ነቢዩ عليه الصلاة والسلام العهد الذي بيننا وبينهم الصلاة فمن تركها فقد كفر። ይሄ ነው በካፊሮችና በእኛ መካከል ሶላት ነው ብለዋል። ሶላትን የተወሰው ካፊር ነው። አሰምርበታለሁ። አሁንም ኢጅማዕ አለበት ይሄ። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات وسيلقون غيا የሚባለው ራሱ ምን ይላሉ? وسيلقون غيا የተባለው ሶላትን የተወ ሰዎች ጭራሽ አይደለም ይላሉ። ታዲያ ሶላትን ሰዓቱን አስረፍዶ የሰገደ ሰው ዑለማዎች تارك الصلاة ጭራሽ ሶላትን የማይሰግድ ሰው ነው ገይ የሚባለው ይላሉ። فويل للمصلين الذين هم عن صلاتهم ساهون الذين هم ساهون يعني አስረፍዶ የሰገደ ሰው ወይል የሚባለው። ما سلككم في سقر قالوا لم نك من المصلين። እንዴ እኔ የምለው በቃ መረጃን በትክክለኛ ተረዱ። መጀመሪያ ከመከራከራችሁ በፊት ሶላት የማይሰግድ ሰው من قال أشهد أن لا إله إلا الله ከዛስ محمد رسول الله ከዛስ تقيم الصلاة። ሙዓዝ ብኑ ጀበል رضي الله عنه وأرضاه መጀመሪያ የመን ላይ ስትሄድ ሸሃዳ ንገራቸው፣ ከዛ በኋላ ሶላት እንዲሰግዱ ንገራቸው፣ ከዛ ዘካት። ይህን ካላደረገ አንድ ሰው ሙስሊም አይደለም። ምንም የሚያከራክረ ነገር አይደለም። ሶላት የማይሰግድ ሰው نطق شهد بلسانه وكذب باعتقاده وفعله أشهد أن لا إله إلا الله ይላል። ይሄ ማታለል ነው፣ غش ነው። ነገር ግን ሶላትን ካልሰገደ አስተባብሏል። ይሄ በደንብ አድርጋችሁ መጀመሪያ ተረዱ። ብዙ ሐዲሶች ለምሳሌ أطع وأسمع أطع وأسمع واعتمر የሚለው የ أمراء المسلمين እስከ መቼ ድረስ ነው? ሶላት ካቆሙ ሶላት ከከለከሏቸው መታዘዝ የለም። ሸርጡ ምንድን ነው? ይሄን ይላሉ እብኑ ዑሰይሚን رحمه الله። ከዛስ محمد رسول الله ከዛስ تقيم الصلاة። ሙዓዝ ብኑ ጀበል رضي الله عنه وأرضاه መጀመሪያ የመን ላይ ስትሄድ ሸሃዳ ንገራቸው፣ ከዛ በኋላ ሶላት እንዲሰግዱ ንገራቸው፣ ከዛ ዘካት። ይህን ካላደረገ አንድ ሰው ሙስሊም አይደለም። ምንም የሚያከራክረ ነገር አይደለም። ሶላት የማይሰግድ ሰው نطق شهد بلسانه وكذب باعتقاده وفعله أشهد أن لا إله إلا الله ይላል። ይሄ ማታለል ነው፣ غش ነው። ነገር ግን ሶላትን ካልሰገደ አስተባብሏል። ይሄ በደንብ አድርጋችሁ መጀመሪያ ተረዱ። ብዙ ሐዲሶች ለምሳሌ أطع وأسمع أطع وأسمع واعتمر የሚለው የ أمراء المسلمين እስከ መቼ ድረስ ነው? ሶላት ካቆሙ ሶላት ከከለከሏቸው መታዘዝ የለም። ሸርጡ ምንድን ነው? ይሄን ይላሉ እብኑ ዑሰይሚን رحمه الله تعالى رحمة واسعة። አዳምጡ። እብኑ ዑሰይሚን ይሄ ሐዲስ ولاة الأمور መታዘዝ ሶላት እስካልከለከሏቸው ድረስ የሚለው ሶላትን የማይሰግድ ሰው ካፊር ለመሆኑ መረጃ ነው ይላሉ። አስረግጬ እናገራለሁ እዚህ ጋር። ስለዚህ ሶላት የማይሰግድ ሰው፣ ሶላትን የተወ ሰው፣ ሶላትን ጥሎ ጾም የሚጾም ሰው ወላሂ ጾሙ ተቀባይነት የለው። ማንኛውም ዒባዳው ተቀባይነት የለው። لا إله إلا الله ብሎ ሶላት የማይሰግድ ዋጋ የለውም። ሌላው ጥያቄ አንድ የተቸገረ ሰው ነበር፣ ብር ላበድረው ነው። ግን እሱ አሁን ብሩን ማግኘት ስላልቻለ ነው። ከምንድን ሪባዊ በሆነ ምንድን ነው ይሄ ስሙ ወለድ አምጥቶ ነው የሚሰጠኝ እና አሁን ይህን ሰውዬ ልተባበረው ወይ ነው? ሱብሓነላህ። ለመጥፎ ነገር መተባበር በገንዘብሽ ወይ በገንዘብ ይተቅላ። እንዲህ አይነት ሰው ሪባ ሐራም ነው። ሪባ ሐራም ነው። إنما يأكل الذين يأكلون الربا لا يقومون كما يقوم يتخبطه الشيطان እያለ አላህ ስብሓነሁ ወተዓላ ነገ የውመል ቂያማ እንደ ሸይጣን የሆነ አውድቅ እንደያዛቸው ሰው እየወደቁ እየተነሱ ነው የሚነሱት። ሪባ ሐራም ነው ቢትፋቅ አልዑለማ። በዚህ ጉዳይ መተባበር ክልክል ነው። تعاونوا على البر والتقوى ولا تعاونوا على الإثم والعدوان። ወለም ዘለም ለምን የእናት ልጅ አይሆንም? እኔ ለእናቴ ልጅ ቢሆን በሪባ ጉዳይ በሐራም ጉዳይ ላይ አልተባበረውም። ስለዚህ ስህተት ነው፣ እንዳትተባበሪ ነው የምንለው። ሌላው ለኡስታዝ አድርሱልኝ ይላል። ኢንሻአላህ ደርሶኛል። እና ጥያቄ አሁን በረመዳን የእህቴ ልጅ አሕባሽ ናት። መከርኳት፣ ነገርኳት፣ አትሰማኝም። እንደዚሁም ደግሞ የአሕባሾችን አቂዳ ዝርዝር አድርጌ ነገርኳት። ጭራሽ ልትቀበለኝ አልቻለችም። እንዳውም ዑለማዎችን ትሳደባለች። እንደ ሼክ መሐመድ አብዱልወሃብ፣ እንደ እብኑ ተይሚያ፣ እንደ እብኑል ቀይም ومن غيرهم من علماء السنة ትሳደባለች። እና ይቺ ልጅ ሁኔታዋን profile ሏ ላይ እያደረገች በጣም ስታስጠላኝ እንዳትጽፊብኝ ብዬ block አደረግኳት፣ አጠፋኋት ቁጥሯንም። خلاص ዝምድና መቁረጥ ይሆንብኛል የሚል ጥያቄ ነው። ሙብተዲዖችን ማኩረፍ ይቻላል። ሙብተዲዖችን ማኩረፍ ይቻላል። ከቢድዓቸው እስከተመለሱ ድረስ፣ ከጥፋታቸው እስከተመለሱ ድረስ መክረሻቸው እምቢ ካሉ ማኩረፍ ጃኢዝ፣ ምንም ችግር የለም። እኛ ዲናችን ግልጽ ነው፣ ኑ በመረጃ ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሼክ መሐመድ አብዱልወሃብ እብኑ ተይሚያን ስማቸውን ጠቅሰው ተናግረዋል። ያ ይሄ ከዲብ ነው፣ افتراء على الرسول صلى الله عليه وسلم، من كذب علي متعمدا فليتبوأ مقعده من النار። ሙሐመድ አብዱልወሃብ እብኑ ተይሚያ رحمهم الله تعالى رحمة واسعة ورفع الله سبحانه وتعالى درجاتهم درجات العلى ما تكلموا إلا ما علمه الله سبحانه وتعالى إلا ما تكلم الرسول صلى الله عليه وسلم። ከቁርአንና ከሐዲስ ውጭ የተናገሩት ነገር የለም። ስህተት ቢኖርባቸው እንኳን ስህተታቸውን አንከተልም። ትክክለኛውን ግን ከቁርአንና ከሐዲስ የሆነው ምንድን ነው ያወገዙት? ኢብኑ ተይሚያ ረሒመሁላህ ተዓላ ረሕመተን ዋሲዓ፣ ሼክ መሐመድ አብዱልወሃብ አሕባሾች አወገዙ የሚሉት ምኑን ነው? ቀብር አታምልኩ፣ እስቲጋሳ አታድርጉ፣ ይህንን ነው የከለከሉት። ሌላ ነገር እኮ አላሉም እኮ። ቀብር አታምልኩ፣ እስቲጋሳ አታድርጉ፣ የሞተ ሰው አይረዳም፣ ቀብርን ነው እያስፈረሱ ቀብር ማምለክ የለበትም ብለው የከለከሉት ረሒመሁላህ ተዓላ ረሕመተን ዋሲዓ። ሌላ የተናገሩት ነገር አለ እንዴ? የለም። ነቢዩም ዓለይሂ ሰላቱ ሰላም ይህንን ሲያወግዙ ነበር። ላ ተተኺዙ መቃብሪ መሳጅዳ ከማ እተኸዘት አነሳራ አልመቃብር መሳጅዳ እያሉ ነቢዩ ሐዘረ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ እኮ አስጠነቀቁ። ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። ነቢዩ ዓለይሂ ሰላቱ ሰላም አላህ ራሱ በቁርአን ያስጠነቀቁ ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው ቀብር ላይ ለሞተ ሰው ራሱ ሄዱና እስተግፊሩ ነው ያሉ። خلاص إذا مات ابن آدم انقطع عمله። حتى ነቢዩ ዓለይሂ ሰላቱ ሰላም لا يسمع لا يعرف النصارى المقابر مساجد እያሉ ነቢዩ حذر ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ እኮ አስጠነቀቁ። وأن المساجد لله فلا تدعوا مع الله أحدا። ነቢዩ ዓለይሂ ሰላቱ ሰላም አላህ ራሱ በቁርአን ያስጠነቀቁ ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው ቀብር ላይ ለሞተ ሰው ራሱ ሄዱና እስተግፊሩ ነው ያሉ። خلاص إذا مات ابن آدم انقطع عمله። حتى ነቢዩ ዓለይሂ ሰላቱ ሰላም لا يسمع لا يعرف። ነቢዩ ዓለይሂ ሰላቱ ሰላም ራሱ ምንም ነገር የሚያውቁት ነገር የለም፣ የሚረዱን ነገር የለም። ይህንን ነው የከለከሉት። ሌላው አሕባሽ እንግዲህ الرحمن على العرش استوى በሚለው ኢዕቲቃድ ላይ ይሄ ነቢዩም ዓለይሂ ሰላቱ ሰላም አላህ አርሽ ላይ ነው ይላሉ።
ሶሓቦችም ይህንኑ ነው የሚያምኑት። እነሱ የጀህምያና የሙዕተዚላን የረዋፊዶችን ዓቂዳ ይዘው የመጡት እንጂ ከዛ በፊት ያሉ በሶሓቦች ዘመን ኪላፍ የለውም። በታቢዎች በነ ሐሰን አልበስሪ፣ በነ አብዱላህ ሙባረክ ومن غيرهم ምንም ኪላፍ የለም። በነቢዩም ኪላፍ የለም። ነቢዩ عليه الصلاة والسلام አጽድቀዋል። ዘይነብ ብንቱ ጃሕሽ زوجني الله سبحانه وتعالى من فوق سبع سماوات والأرض من فوق العرش زوجك إحداكن أباك على فراش أبيك እያለች كانت تفتخر ዘይነብ ብንቱ ጀሕሽ رضي الله عنها وأرضاها። ኡሙ ሰለማ ምን ነበር የምትለው? الاستواء معلوم والكيف مجهول والسؤال عنه بدعة والإيمان به واجب ትላለች ኡሙ ሰለማ። ኢማሙ ማሊክ رحمه الله تعالى رحمة واسعة يقول كما قالت ኡሙ ሰለማ الرحمن على العرش استوى። حتى ይሄን እኮ አላህ ከአርሽ በላይ እንደሆነ እነሱ አረ الله موجود بلا مكان አለ የሚሉት። والله العظيم ካፊሮች አሁን ምን ይላሉ? ጌታ የተመሰገነ ሲሆን ሲለው ወደ ሰማይ ይላሉ። ጌታ ሰማይ ላይ እንዳለ ያውቃሉ። ኢሳ ወደ ሰማይ እንደወጣ ያውቃሉ። ወደ ማን አላህ እንደወሰደው ያውቃሉ። ፊርዓውን ራሱ ምንድን ነው ሙሳን عليه السلام ሙሳን ምንድን ነው ያለው? ሀማን ቤት ገንባልኝ እስኪ ሙሳን ጌታ ሄጄ ሰማይ ወጥቼ ልየው። إنا لله وإنا إليه راجعون። እና ስለዚህ ሙብተዲዖችን ማኩረፍ ይቻላል። አኩርፊያት እስከምትመለስ ድረስ። ሌላው የሚቀጥለውም ለአቡ መስዑድ ድረስ ይላሉ። ሳውዲ ነኝ ያለው የምኖረው። እሺ ያለሁበት ሰው በቤት ውስጥ ከሴትየዋ ጋር ያለ ኒካህ ነው የሚቀመጠው፣ ዝሙት ነው የሚሰራው እና ከዚህ ሰውዬ ጋር መቀመጥ አለብኝ እህቴ አንቺስ? አንድ ቀን النصارى المقابر مساجد እያሉ ነቢዩ حذر رسول صلى الله عليه وسلم ነቢዩ እኮ አስጠነቀቁ። وأن المساجد لله فلا تدعوا مع الله أحدا። ነቢዩ عليه الصلاة والسلام አላህ ራሱ በቁርአን ያስጠነቀቁ ነቢዩ عليه الصلاة والسلام በሐዲሳቸው ቀብር ላይ ለሞተ ሰው ራሱ ሄዱና እስተግፊሩ ነው ያሉ። خلاص إذا مات ابن آدم انقطع عمله። حتى ነቢዩ عليه الصلاة والسلام لا يسمع لا يعرف ነቢዩ عليه الصلاة والسلام ራሱ ምንም ነገር የሚያውቁት ነገር የለም፣ የሚረዱን ነገር የለም። ይህንን ነው የከለከሉት። ሌላው አሕባሽ እንግዲህ الرحمن على العرش استوى በሚለው ኢዕቲቃድ።